በዓለም ሕዝቦች ዘንድ ስለ አፍሪካ ያለው የተዛባ አመለካከት ለመቀየርና የአህጉሪቱን ትክክለኛ ገጽታ ለማሳየት አህጉራዊ ሚዲያ ያስፈልጋል ብለዋል። በተለይም እንደ ሲኤንኤን፣ ቢቢሲ፣ ሮይተር እና አጃንስ ፍራንስ ፕረስ የመሳሰሉ ሚዲያዎች ተቋማት ብዙ ጊዜ የተሰጣቸውን አጀንዳ ተፈጻሚ ለማድረግ የሚሰሩ መሆናቸውንም ተናግረዋል። በመስኩ የተደረጉ የተለያዩ ጥናቶች እንደሚያሳዩት የምዕራባውያን አገር ዘገባ የአፍሪካን ትክክለኛ ገጽታ በዘነጋ መልኩ በአሉታዊ ጎን የመሳል አዝማሚያ ይታይባቸዋል። ያም ብቻ ሳይሆን በዘገባቸው ጥቂት ሀገራት ብቻ የመሸፈንና አብዛኛው ሀገራትን አለማካተታቸው የዘገባቸው ምሉዕነት ላይ ክፍተት እንዳለም በግልጽ ያሳያል። በመሆኑም ይህን አይነት አዘጋገብ ለማስተካከል የአፍሪካ መገናኛ ብዙኃን ጋዜጠኞች ጥልቅ ኃላፊነት እንዳለባቸውም የሚገልጹት፣ የአፍሪካን ጉዳይ በተገቢ መንገድ የሚዘግብ ብሎም የኃያላኑ ሀገራትን ተጽዕኖ ለመቋቋም የሚረዳና የሚሞግት አፍሪካ የመገናኛ ብዙኃን እንደሚያስፈልግም ዶክተር ሳምሶን ያብራራሉ።
Misinformation እና disinformation አፍሪካ ላይ ትልቅ ተጽዕኖ እያመጣ ነው ማለት ነው። አይደለም ዓለም አቀፍ community ው ላይ ተጽዕኖ ማሳደር ቀርቶ የራሳችንንም ችግር መሸፈን፣ የራሳችንንም እውነታ መግለጽ እያቃተን ነው። ስለዚህ disinform ይደረጋል፣ misinform አይተናል። ለምሳሌ በኢትዮጵያ ጉዳይ ላይ ምን ያህል እነዛ ሚዲያዎች ጫና እንደፈጠሩ፣ የኢትዮጵያ ጉዳይ ብቻ አይደለም፣ በተለያዩ ሀገራት ማሊ ላይ ለምሳሌ የአጎዋ አሜሪካ ስታነሳ፣ ስለዚህ እነዚህ ምዕራባውያን ሚዲያዎች አንድን ሀገር ለማጥቃት ሲፈልጉ የራሳቸውን giant media፣ ትልቅ ሚዲያ ይጠቀማሉ። እኛ ደግሞ እዚህ ጋር ሚዲያ የለንም። At least እንደነ ራሻ እንደነ ቻይና እንኳን ያንን ጫና ለመቋቋም የሚያስችለን ሚዲያ የለም ማለት ነው። ስለዚህ እንደፈለጉ ማሽከርከር ይችላሉ። የፈለጉትን ማውጣት፣ የፈለጉትን ማውረድ፣ ማስገባት፣ ማስወጣት ይችላሉ ማለት ነው። በዚህ ረገድ እንግዲህ በደንብ ሊሰራበት ይገባል ብዬ ነው ማስበው። አሁን ያለው የዓለም አቀፍ የፖለቲካው ፉክክሩ፣ የኢኮኖሚ ጫናው የምንቋቋምበት አንዱ መንገድ ሚዲያ ስለሆነ አፍሪካም እንደ continent ሊኖራት ይገባል።
በአዲስ አበባ ዩኒቨርሲቲ ጋዜጠኝነት ኮሚኒኬሽን ትምህርት ክፍል መምህር ዶክተር አንተነህ ጸጋይ በበኩላቸው መገናኛ ብዙኃን ለአንድ ሀገር ዋልታና ማገር ናቸውም ይላሉ። በኢትዮጵያ የተካሄደው ጦርነት ለአብነት በማንሳት በምዕራባውያን መገናኛ ብዙኃን ይደርስ የነበረው ጫና ኢትዮጵያን ብቻ መታገሏ ተገቢ አልነበረም ብለዋል። ችግሩ ኢትዮጵያ ላይ ብቻ ያነጣጠረ አልነበረም ያሉት ዶክተር አንተነህ አፍሪካ እንደ አህጉር ድምጿን የሚሰማበት፣ ሀሳቧን በስፋት የሚገለጽበት፣ ማንነቷ የሚጎላበት የራሷ መገለጫ የሆኑ ሚዲያ ያስፈልጋል ብለዋል። የምዕራባውያን ዓለም ሚዲያዎች በአፍሪካ የዘገባ ቅኝታቸው በአመዛኙ ፖለቲካ ላይ ትኩረት ያደረገ ሲሆን በተለይም ምርጫ ተከትሎ የሚከሰቱ የፖለቲካ ቀውሶችና ግጭቶች ላይ ትኩረት ያደርጋሉም ብለዋል። በመሆኑም አፍሪካ ትክክለኛ አንደበት የሚሆነውን የዲፕሎማሲ ጥረቱን የሚያጠናክር አፍሪካዊ ሚዲያ ተቋም ያስፈልጋታልም ነው ያሉት።
በአፍሪካ ህብረት የሚመራ፣ አፍሪካ አገራት ከሚያዋጡት public money በዛ የሚተዳደር ትልቅ media house ያስፈልገዋል። ያ ደግሞ አላማው አንድ የአፍሪካንና የአፍሪካን image ለዓለም አቀፉ ህብረተሰብ በገጽታ የሚያሳይ፣ negotiate የሚያደርግ፣ negotiate ማድረግ ማለት ምንድን ነው? ስለኛ የሚነገረው ነገር ሌላ የሆነው ሌላ የሚለውም ላይ እዛ ጋር fight የሚያደርግ፣ ሁለተኛው ደግሞ ሀገሪቷን አፍሪካን እንደ continent pleasant picture አሳይቶ rebrand የሚያደርጋት፣ የተሻለ image የምናገኝበትና ሶስተኛውና የመጨረሻው point አፍሪካን እርስ በርስ የሚያገናኝ፣ socially፣ economically፣ culturally፣ commerce በተለያየ መንገዱ inward looking እንዲኖረን የሚያደርግና sense of Africanism promote የሚያደርግ ሚዲያ ያስፈልገናል ብዬ አስባለሁ።
በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድም የአፍሪካውያን ድምጽ የሚሰማበት ሚዲያ አስፈላጊ መሆኑንም መግለጻቸው ይታወሳል።